ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ሐምሌ 1 ቀን 2016 ዓ.ም ለምሽት አሻም ዜና የያዝናቸው ዘገባዎች ደርሰዋል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በቀሪና ድጋሚ ምርጫ ወቅት ሶስት አስፈጻሚዎች ታግተውበት እንደነበረ የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አደረገ። ትምህርት ሚኒስቴር የዩኒቨርሲቲ መምህራን የደሞዝ ማሻሻያ ጥያቄ አይመለከተኝም ሲል ለአሻም ተናገረ። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ኢትዮጵያ ከመንግስታቸው ጋር ከመነጋገር ይልቅ አሸማጋይ ፍለጋ እየባዘተች ነው ሲሉ ተቹ። አዲሱ የብሪታንያ ጠቅላይ ሚኒስትር ስታመር የሩዋንዳውያን የጥገኝነት ጠያቂዎች የሚመልሰውን እቅድ ውድቅ አደረጉ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቀሪና ድጋሚ ምርጫ ወቅት ሶስት አስፈጻሚዎች ታግተውበት እንደነበረ የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አደረገ። ይህ በእንዲህ እንዳለ በምርጫው ባልተለመደ በተባለ መልኩ ገዢው ብልጽግና ፓርቲ ከ150 በላይ ቅሬታዎችን ለቦርዱ ማቅረቡ ሰብሳቢዋ ሜላተወርቅ ኃይሉ ተናግረዋል። ተጨማሪ ያለን። የኢትዮጵያ ብሔራዊ ምርጫ ቦርድ በአራት ክልሎች ሰኔ 16 ቀን 2016 ዓ.ም ያካሄደውን የስድስተኛው ዙር ቀሪ የማሟያና ድጋሚ ምርጫን ተከትሎ ውጤቶች በባለፈው ሳምንት ይፋ አድርጓል። ምርጫ ቦርድ ይፋ ባደረገው በዚህ ስድስተኛው የማሟያና የድጋሚ ምርጫ ውጤት አብዛኞቹን የሕዝብ እንደራሴዎችና የክልል ምክር ቤት መቀመጫዎችን ገዢው ብልጽግና ፓርቲ ማሸነፉን የምርጫ ቦርዱ አስታውቋል። በ29 ምርጫ ክልሎች በ1218 የምርጫ ጣቢያዎች የተካሄደው ምርጫ አስቻይ ሁኔታ ባለባቸው አራት ክልሎች ማለትም በቤንሻንጉል ጉሙዝ፣ በአፋር፣ በማዕከላዊ ኢትዮጵያና በሶማሌ ክልሎች ናቸው። በዚህም በቤንሻንጉል ጉሙዝ ክልል በስድስት የምርጫ ክልሎች በ508 የምርጫ ጣቢያዎች ለስድስት የህዝብ እንደራሴዎች ምክር ቤት መቀመጫዎች በተደረገው ምርጫ ገዢው ብልጽግና 4፣ የቦሮ ዲሞክራሲ ፓርቲ 1 እንዲሁም የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ፓርቲ 1 መቀመጫዎችን አሸንፈዋል። በክልሉ የዘጠኝ ምርጫ ጣቢያዎች ውጤት በድምሩ ያልተካተተ መሆኑን በመግለጫው የተገለጸ ሲሆን ምክንያቶቹንም የቦርዱ ምክትል ሰብሳቢ ውብሸት አየለ አስረድተዋል።
ውጤት ላይ ያልተካተቱ የምርጫ ጣቢያዎች ቁጥር 9፣ ማንጉ በለየ ምርጫ ጣቢያ በመራጮች ምዝገባ ያልተመዘገቡ በምርጫ ቀን 44 መመዝገቡ በመረጋገጡና ኡቢ ምርጫ ጣቢያ ላይ በድምፅ መስጫ ቀን ሁሉም መራጮች ሳይፈርሙ ድምፅ በመስጠታቸው በውጤቱ አልተካተቱም። ቆሾ ጉንድ ምርጫ ጣቢያ የምርጫ ቀን መራጮች ባለመፈረማቸውና የተመዘገበው መራጭ 223 ሆኖ የመረጠው ከ500 በላይ በመሆኑ ውጤቱ አልተካተተም። በዴሳ ምርጫ ጣቢያ ላይ ለእጩዎች ምንም አይነት ድምፅ አልተሰጠም። ፓራሮ ምርጫ ጣቢያ ውጤት ላይ ማህተም ባለመደረጉ 6 ምርጫ ጣቢያዎች ከምርጫ ክልል ውጤት ማዳመር እንዳይካተቱ ተደርገዋል።
በአፋር ክልል በሁለት የምርጫ ክልሎች ለሁለት የህዝብ እንደራሴዎች መቀመጫ የተደረገው ምርጫ 86% የሚሆኑት መራጮች ተሳትፈው የብልጽግና ፓርቲ ሁሉንም መቀመጫዎች አሸንፏል። በተመሳሳይ በማዕከላዊ ኢትዮጵያ ክልል በመስቃንና ማረቆ የምርጫ ክልል ለአንድ የህዝብ እንደራሴዎች መቀመጫ በተደረገው ምርጫ 98% መራጮች ተሳትፈው የብልጽግና ፓርቲ በተመሳሳይ አሸናፊ ሆኗል። የስድስተኛው ዙር ቀሪና የማሟያ ድጋሚ ምርጫ ከእንደራሴዎች ምክር ቤት መቀመጫ በተጨማሪ ለክልል ምክር ቤት መቀመጫም የተደረገው ምርጫ በተመሳሳይ የብልጽግና ፓርቲ አብዛኛውን መቀመጫ አሸንፏል። በቤንሻንጉል ጉሙዝ ክልል ለ71 የክልሉ ምክር ቤት መቀመጫ በተደረገው ምርጫ ብልጽግና ፓርቲ 60፣ የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ፓርቲ 8 እንዲሁም 3 መቀመጫዎችን የቦሮ ዲሞክራሲያዊ ፓርቲ አሸንፈዋል። በአፋር፣ በማዕከላዊ ኢትዮጵያ እንዲሁም በሶማሌ ክልሎች የተደረጉት ሁሉንም የክልል ምክር ቤት መቀመጫዎች ብልጽግና ፓርቲ አሸንፏል። ከምርጫው ሂደት ጋር ተያይዞ በታዛቢነት የተሳተፈው የኢትዮጵያ ሲቪል ማህበራት የህብረት ለምርጫ ፕሮግራም አስተባባሪ ኢዩኤል ዘላለም የምርጫው ሂደት በበቂ ሁኔታ ከቅድመ ምርጫ ጀምሮ ባለመከታተላቸው ክፍተቶች ቢኖሩ እንኳን ለማወቅ አልቻልንም ሲሉ ምልከታቸውን ለአሻም አጋርተዋል።
የቅድመ ምርጫ ሂደቱ በማንኛውም የምርጫ ሂደት ላይ በጣም important ና በጣም ብዙ ግድፈቶችም ሊከሰቱበት የሚችለው ሂደት ነው። ይሄ ምን ችግር ያመጣል? የመራጮች ምዝገባ በጣም important የሆነውን ሂደት አላየንም፣ አልተከታተልንም። እዛ ላይ ሊከሰቱ የሚችሉ ግድፈቶችን ሪፖርት አላደረግንም፣ ለምርጫ ቦርድም አላሳወቅንም፣ ታዛቢዎቻችንን ባለማሰማራታችን ምክንያት ማለት ነው። ከዛ ባለፈ የእጩዎች ምዝገባ የሚባለውን ሂደትም መታዘብ እቅድ ነበረ። እጩዎች ሲመዘገቡ የተለያዩ irregularity ዎች ይኖራሉ፣ ክፍተቶች ሊኖሩ ይችላሉ። እነሱንም መከታተል ያስፈልግ ነበር። እጣ አወጣጡንም አዲስ አበባ ከተማ የወጣውን የዕጣ አወጣጥ በነበሩ የመረጃ ክፍተቶች ልንታዘባቸው አልቻለም። እነዚህ ባለመኖራችን ምክንያት ያው ብዙ አይነት ግድፈቶች ቢከሰቱም ላናያቸው እንችላለን።
ቦርዱ በሁሉም የምርጫ ጣቢያዎች አስፈላጊውን የምርጫ ቁሳቁስ ስለማሟላቱ የቦርዱ ምክትል ሰብሳቢ ውብሸት አየለ በመድረኩ አስረድተዋል። ምንም እንኳን ቦርዱ አስፈላጊውን ቁሳቁስ አሟልቻለሁ ቢልም ህብረት ለምርጫ በታዛቢዎቼ በኩል ደረሰኝ ባለው መረጃ በአንዳንድ የምርጫ ጣቢያዎች የቁሳቁስ እጥረት መኖሩን ተመልክቻለሁ ብሏል። አስተባባሪው አክለውም በምርጫ ጣቢያዎቹ ማንነታቸው የማይታወቁ ሰዎች በምርጫ ሂደቱ መሳተፋቸውን ብሎም የቅሬታ ሰሚ ኮሚቴ በተለይም በቤንሻንጉል ጉሙዝ ክልል በህጉ መሰረት አለመቋቋሙን መመልከታቸውን ለአሻም አብራርተዋል።
ማንነታቸው ሳይረጋገጥ እንዲመርጡ የተደረጉ ሰዎች ነበሩ። ከዚህ ጋር የተገናኘ ግድፈቶች ነበሩ። የቅሬታ ሰሚ ኮሚቴን ደግሞ በተለይ ቤንሻንጉል ላይ ወደ 150 የሚደርሱ ቅሬታዎችን በ150 ምርጫ ጣቢያዎች ላይ ገዢው ፓርቲ እንዳቀረበ ተገልጿል። አሁንም የቅሬታ ሰሚ ኮሚቴዎች ግን አልነበሩም። በህጉ በሚያስቀምጠው መልኩ የቅሬታ ሰሚ ኮሚቴ አልተቋቋመም። በዚህ ምክንያት ቅሬታዎችን ሲፈታ የነበረው በምርጫ ክልል ደረጃ፣ በምርጫ ጣቢያ ደረጃ ሳይሆን በምርጫ ክልል ደረጃና በማዕከላዊ ደረጃ ብቻ ነበር።
ምርጫው በፉክክር የተሞላ ነበር ያሉት የቦርዱ ሰብሳቢ ሜላትወርቅ ኃይሉ ባልተለመደ መልኩ ገዢው ፓርቲ ከፍተኛ በሆነ ቁጥር ቅሬታዎችን ለቦርዱ አቅርቦ እንደነበርና በዚህም ምክንያት የምርጫ ውጤቱ መግለጽ ከነበረበት ጊዜ በ2 ቀናት መዘግየቱን ገልጸዋል።
እንግዲህ ይህ ምርጫ ትንሽ ፉክክር በጣም የታየበት ምርጫ ነበረ ማለት ይቻላል። ከቀደም ከቀረበው ሪፖርት እስከ ዛሬ ባልነበረ መልኩ ከገዢው ፓርቲ በጣም ከፍተኛ የሆነ ቅሬታ የቀረበባቸው ሂደቶች ነው የነበሩት። ቅድም እንደተባለው ይህንንም የምርጫ ውጤት የማሳወቂያ ጊዜ ወደ 2 ቀን ሊገፋ የቻለው እነዚህ ቅሬታዎች ከተለያዩ የቅርንጫፍ ጽሕፈት ቤቶች፣ የወረዳ ጽሕፈት ቤቶች በጣም የተለያዩ አይነት ጥያቄዎችና ቅሬታዎች ይቀርቡ ስለነበረ እነዚህን ቅሬታዎች በአግባቡ አጥርቶ ለመስራት የፈጀው ጊዜ ነው።
ቦርዱ በምርጫ ሂደቱ ገጥመውኛል ካላቸው ችግሮች መካከል አስፈላጊውን በጀት በወቅቱ አለመለቀቁ እንዲሁም የጸጥታ ስጋት ባለባቸው አካባቢዎች ምርጫ አስፈጻሚዎች ለመሄድ ፈቃደኛ አለመሆናቸው ከተዘረዘሩት መካከል ይገኙበታል። ቦርዱ በምርጫ ሂደቱ 3 የስራ አስፈጻሚዎች ለ2 ቀናት በቤንሻንጉል ጉሙዝ ክልል ታግተውበት እንደነበር የቦርዱ ምክትል ሰብሳቢ በመድረኩ አብራርተዋል።
በማንዱራ ወረዳ ደወንዝ ባጉና ምርጫ ጣቢያ 3 የምርጫ አስፈጻሚዎች በታጣቂዎች ታፍነው መወሰዳቸው በወቅቱ ቦርዱን የተፈታተነ ልብን የሚያቆስል ጉልህ ተግዳሮት ነበር። ይሁንና እነዚህን ለዲሞክራሲ ሂደቱ መሳካት የበኩላቸውን ጥረት ለማድረግ በሰላም ከቤታቸው የወጡ ልጆቻችንን ለማስመለስ የቦርዱ የበላይ ኃላፊዎች ከክልሉ መንግስት ጋር በነበረን ሰፊ ውይይት ይህ ክፉ ተግባር በቦርዱ እንዴት ሊታይ እንደሚችል፣ ቀጣይ እርምጃው ምን እንደሚሆን የገባቸው የክልሉ ከፍተኛ አመራሮች ሳይውሉ ሳያድሩ ተገቢውን ጥረት በማድረጋቸው በሁለተኛው ቀን የታገቱትን የምርጫ አስፈጻሚዎች ለማስለቀቅ ተችሏል።
በስድስተኛው የማሟያና የድጋሚ ምርጫ በአጠቃላይ ከ922 ሺህ በላይ መራጮች ለምርጫ መመዝገባቸው የቦርዱ መረጃ ያስረዳል። ዩናይትድ ስቴትስ አሜሪካ በኢትዮጵያ የተስፋፋው እገታ ወንጀለኞችን የሚያበረታታና የሕግ የበላይነትን የሚያዳክም ነው አለች። አሜሪካ ይህን አቋሟ ያንጸባረቀችው በኢትዮጵያ አምባሳደሯ ኤርቪን ማሲንጋ በኩል ነው። ለገንዘብ ጥቅም ሲባል በሰላማዊ ዜጎችና ተማሪዎች ላይ እየደረሰ ያለው አፈና መቆም አለበት የሚሉት አምባሳደሩ ባለፈው ሳምንት ከ100 በላይ ተማሪዎችና መንገደኞች መታገታቸውን ጠቅሰዋል። ዩናይትድ ስቴትስ ለተማሪዎች እገታ ብትኮንንም የኢትዮጵያ መንግስት ግን አሻም ይህን ዘገባ እስካጠናከረችበት ጊዜ ድረስ ስለ ታጋቾቹ ያለው ነገር የለም። አምባሳደሩ ከዚህ ቀደም የሰብአዊ መብት ሁኔታን በተመለከተ በመላው ሀገሪቱ ያሉ ሰላማዊ ዜጎች ከህግ አግባብ ውጪ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም በተለያዩ ተዋናያን ላይ የሚደርሱ ጥቃቶች ሀገራቸውን እንደሚያሳስቧት ገልጸው ነበረ። በተጨማሪም አምባሳደሩ ከጥቂት ሳምንታት በፊት ለኦሮሞ ነጻነት ሰራዊት ታጣቂዎች በዳሬ ሰላም በድርድር ጠረጴዛ ላይ ለመድረስ ልባዊ ጥረት አድርጋችኋል በማለት ጥረታቸውን እንዲቀጥሉ ማበረታታቸው ይታወሳል። በአማራ ክልል ለሚታገሉ የፋኖ ኃይሎች ደግሞ ውይይት መከልከላችሁ የሚጠቅማችሁ እንዳልሆነ በማወቅ ሰላማዊ መፍትሄ አማራጮችን እንዲያጤኑ ማሳሰባቸውም አይዘነጋም።
ባለፈው ሰኔ ወር 2016 ዓ.ም በኢትዮጵያ በርካታ ሰላማዊ ሰዎች መገደላቸውን አንድ ሪፖርት አመላከተ። አብዛኞቹ ጦርነት ጥቃቶች የተከሰቱት በአማራና በኦሮሚያ ክልሎች መሆኑንም አመላክቷል። ኃይለ ገብርኤል ታደሰ።
ባለፈው ሰኔ ወር በአማራ ክልልና አዋሳኝ አካባቢዎች የነበሩትን አጠቃላይ ሁኔታን በተመለከተ በመላው ኢትዮጵያ የአካባቢ ግጭቶችንና የተቃውሞ ሰልፍ መረጃዎችን የሚያሰባስበው የኢትዮጵያ Peace Observatory ሪፖርቱን ይፋ አድርጓል። በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ግጭቱ በሰኔ ወርም የቀጠለ ሲሆን 83 የትጥቅ ግጭቶች በ9 ዞኖች ተመዝግበዋል። ከእነዚህ ግጭቶች አብዛኞቹ የተከሰቱት በምዕራብ ጎጃም፣ በሰሜን ሸዋና በሰሜን ወሎ ዞኖች ነው። እንዲሁም በሰኔ ወር በሰሜን ሸዋ፣ ምዕራብ ጎጃም፣ ሰሜን ወሎ፣ ኦሮሚያ ልዩ ዞንና አዊ ዞኖች በሰላማዊ ሰዎች ላይ ያነጣጠረ ጥቃት እንደቀጠለ ነው። ከሚያዝያ 2023 ጀምሮ እስከ ሰኔ 2024 ድረስ በአማራ ክልል ከ6.1 ሚሊዮን በላይ ሰዎች ለግጭት ተጋልጠዋል። ሰላማዊ ሰዎች በጸጥታ ችግር ምክንያት የዕለት ተዕለት ተግባራቸውን ለመፈጸም እየታገሉ ሲሆን በደህንነት ስጋት ውስጥ ስለመሆናቸውም ተገልጿል። በመንግስትና በፋኖ ታጣቂዎች መካከል ያለው የሰላም ድርድር ተስፋ ዝቅተኛ ነው። ድርድሩን የሚያደናቅፉ የተለያዩ ጉዳዮች መኖራቸውን በመግለጽ ከእነዚህ ውስጥም አንድ ትልቅ ምክንያት የሚኒሻዎች አንድነት ማጣት ለመደራደር አመቺ እንዳይሆን ማድረጉ ተገልጿል። በሌላ በኩል በአማራና በትግራይ ክልሎች የይገባኛል ጥያቄዎች የሚያነሱባቸው አካባቢዎችን ለመቆጣጠር የትግራይ ኃይሎች እየተንቀሳቀሱ መሆኑን አነስቷል። በግንቦት ወር መጀመሪያ ላይ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት፣ የትግራይ ክልል ባለስልጣናትና የፌዴራል መንግስት በራያና ጸለምት አካባቢዎች የተፈናቀሉ ዜጎችን ከተፈናቀሉበት ለመመለስ ስምምነት ላይ መድረሳቸውን አስታውቋል። ሆኖም ግን የትግራይ ኃይሎች በደቡብና በሰሜን ምዕራብ ትግራይ ዞኖች አወዛጋቢ አካባቢዎችን ለመቆጣጠር እየተንቀሳቀሱ ይገኛሉ ይላል። በእነዚህ ሁለት ዞኖች የትግራይን ኃይል ለማሰባሰብ መንግስት የወሰደው እርምጃ የተለያየ ይመስላል። በሰሜን ምዕራብ ዞን የትግራይ ኃይሎች ለቀው እንዲወጡ ሲገደዱ፣ በደቡብ ትግራይ ዞን አላማጣ ከተማ ግን ሰራዊቱን በተለያዩ የመንግስት ትምህርት ቤቶችና እንደ ጊዜያዊ ካምፖች እንዲቀመጡ መደረጉ ይፋ አድርጓል። በፕሪቶሪያ ውል መሰረት የተፈናቀሉ ሰዎችን መመለስና በአካባቢው ህዝብ የተመረጠ አካባቢያዊ አስተዳደር መልሶ ማቋቋምን ጨምሮ ከስምምነት ከደረሱባቸው መካከል ነው። በህዝበ ውሳኔው በሰላማዊ መንገድ ለመጓዝ መንግስት በትግራይ ጊዜያዊ አስተዳደርና በአማራ ክልል መንግስት መካከል ዝግ ምክክር ሲያደርግ ቆይቷል። ሪፖርቱ ሲቀጥል መንግስት ይህንን ቢያደርግም በየካቲት ወር አጋማሽ ላይ የትግራይ ኃይሎች ከአማራ ታጣቂዎች ጋር ግጭት መፍጠር ጀምረዋል። በሁለቱ ወገኖች መካከል የተፈጠረው ግጭት መጋቢት 25 እና 26 ቀን 2024 እንደ አውሮፓውያን አቆጣጠር ያገረሸ ሲሆን የትግራይ ኃይሎች ጥቂት ቀበሌዎችን ተቆጣጥረዋል። በሚያዝያ ወር አጋማሽ ላይ ግጭቱ ተባብሶ በመልክዓ ምድራዊ ሆነ በብዙ ግጭቶችና በህዝቡ ላይ ጉዳት አድርሰዋል። ቡድኑ በአላማጣ ከተማ ዙሪያ የተለያዩ ቦታዎችን መቆጣጠሩንም ቀጥሏል ብሏል። የትግራይ ባለስልጣናት እንዳሉት በከተማው የተሰማሩት የአካባቢውን ጥለው የሸሹ የቀድሞው የአካባቢው ታጣቂዎች ናቸው። በደቡብ ትግራይ ዞን አወዛጋቢ አካባቢዎች የትግራይ ታጣቂዎች እያደረጉት ያለው እንቅስቃሴ የአማራ ተወላጆች በሰላማዊ ሰዎች ላይ እያደረሰ ያለውን ጥቃት እንዲቆምና የትግራይ ኃይሎች ከአካባቢው እንዲነሱ ጠይቀዋል። በሰሜን ምዕራብ ትግራይ ዞን ጸለምት ወረዳም ከሰኔ 3 ጀምሮ ተመሳሳይ የትግራይ ኃይሎች እንቅስቃሴ ማድረጋቸውም ተነግሯል። ሆኖም ግን ከአካባቢው ታጣቂዎች ጋር በመመካከር ሰራዊቱ በሰላም ከአካባቢው ለቆ ወጥቷል። በምዕራብ፣ በሰሜን ምዕራብና በደቡብ ትግራይ ዞኖች አወዛጋቢ በሆኑ ግዛቶች ውስጥ ከሚገኙ የሶስቱ አካባቢ አስተዳደሮች መካከል የምዕራብ ትግራይ ዞን አስተዳደር የራሱ በሚገባ የተደራጀ የአካባቢ ሚሊሻዎች ያሉት ነው። ይህ በእንዲህ እንዳለ በህወሓት የሚመራው ኃይል የሰሜን ምዕራብና ደቡብ ትግራይ ዞኖችን በተደጋጋሚ ተቆጣጥሯል። የትግራይ ኃይሎች አወዛጋቢ አካባቢዎችን በኃይል ለማስመለስ እንቅስቃሴያቸውን ከቀጠሉ በፕሪቶሪያው ስምምነት የተመሰረተውን የሰላም ሂደት ላይ ስጋት ሊፈጥር ይችላል ሲል ስጋቱን አስቀምጧል። በሌላ በኩል በኦሮሚያና በጋምቤላ ክልሎች በትጥቅ የታገዙ ግጭቶች መከሰታቸውንም አመልክቷል። በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል ያለው ጦርነት ተባብሶ የቀጠለ ሲሆን ከፋኖ ታጣቂዎች ጋር በተፈጠረ ግጭት የመንግስት የጸጥታ ኃይሎች በሰላማዊ ሰዎች ላይ ጥቃት መፈጸማቸውንም ገልጿል። ሰኔ 24 ቀን በሰሜን ጎጃም ዞን አዴት ከተማ ለፋኖ ታጣቂዎች መረጃ ሰጥተዋል በሚል 11 ሰዎችን ገድለዋል ተብሏል። በማግስቱ ተጨማሪ አራት ሰላማዊ ሰዎች በአዴት ከተማ ወጣ ብሎ መገደላቸው ተነግሯል። ሰኔ 26 ቀን በሰሜን ሸዋ ዞን ጣርማ በር ወረዳ የፋኖ ታጣቂዎችን ሲያሳድዱ የነበሩ የተባሉ የመንግስት ኃይሎች ለእርሻ መሬታቸው ድጎማ ሊያገኙ በተሰለፉ 15 ሰላማዊ ሰዎች ላይ በጥይት ተኩሰው ገድለዋል ብሏል። ሪፖርቱ ይህንን ቢልም ባለፈው ሳምንት በእንደራሴዎች ምክር ቤት ከአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የመንግስታቸው የጸጥታ ኃይሎች የጅምላ ግድያ እንዳልፈጸመ፣ በጅምላ ሊገድሉ መጥተው ይህንን የሚሉት ሲሉ መከላከላቸው ይታወሳል።
መከላከያ ዛሬ በሺህ የሚቆጠር አባላቱ በወታደራዊ ፍርድ ቤት እስር ቤት ነው ያሉት። ከ code of conduct ኡ ውጪ በማይገባ መንገድ ኦፕሬሽን ሰርታችኋል ተብሎ በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው።
በትግራይ ክልል መዲና መቀሌን ጨምሮ በተለያዩ ዋና ዋና ከተሞች ህዝባዊ የተቃውሞ ሰላማዊ ሰልፎች ተካሂደዋል። የትግራይ ጊዜያዊ አስተዳደር ተፈናቃዮቹን ወደ አካባቢያቸው ለመመለስ በገባው ቃል መሰረት ህዝባዊ ተቃውሞ የተከሰተ ሲሆን እስከ ሰኔ 22 ቀን 2024 እንደ አውሮፓውያን አቆጣጠር ድረስ ወደ 1500 የሚጠጉ ተፈናቃዮች ወደ መኖሪያ ቤታቸው ተመልሰዋል።
የትምህርት ሚኒስቴር የዩኒቨርሲቲ መምህራን የደሞዝ ማሻሻያ ጥያቄ አይመለከተኝም ሲል ለአሻም ተናገረ። ከ2 ሳምንታት በፊት በመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን በርካታ ዓመታት ደሞዝ ማሻሻያ ባለመደረጉ የኑሮ ውድነቱን ለመቋቋም በጉልበት ስራና በሹፍርና ተሰማርተናል ሲሉ ለአሻም መናገራቸው አይዘነጋም። ኢየሩሳሌም አለሙ።
በኢትዮጵያ የሚገኙ የመንግስት ዩኒቨርሲቲዎች ተጠሪነታቸው ለኢፌዴሪ ትምህርት ሚኒስቴር መሆኑ ይታወቃል። በእነዚህ የተለያዩ ትምህርት ተቋማት የሚያስተምሩ መምህራን ከ2 ሳምንት በፊት የደሞዝ ማሻሻያ ሳይደረግ በርካታ ዓመታት መሻገሩን ተከትሎ የኑሮ ውድነቱን ለመቋቋም በጉልበት ስራና በሹፍርና መሰማራታቸውን አሻም መዘገቡ አይዘነጋም።
እነዚህ መንግስት ሰራተኞች፣ መምህራን፣ ሌሎችም ጨምሮ middle class ነበሩ። ግን አሁን ምን የሆኑ በጣም blue collar እየሆኑ ይሄ ወዛደር እየሆኑ። በነገሮች ላይ አንድ ነገር ልንገርሽ፣ መምህራን የቀን ሰራተኛ ናቸው። አሁን ልንገርሽ፣ እኔ survive ስለማድረግ I do whatever፣ በቃ ማንኛውም ስራ እየሰራው ነው የሚገኘው። ይሄ የቀን ስራ እንደውም አይገባሽም። ይሄ የጉልበት ስራ ልበልሽ። እሺ። ስለዚህ ማሳ የሚሆኑ ብዙ በተለይም በደቡብ ክልል የሚታወቁ አካባቢዎች አሉ። ስለዚህ የቀን ስራዎች ለምሳሌ እህል መውቃት አንዱ ነው። ጭቃ መመረግ ሌላኛ ነው። እንጀራ መብላት አጥቶ ቅጣ መብላት ተቸግሮ
ዛሬ ላይ ከማንም በላይ የሚቸገር even ባጃጅ ገዝቶ የሚነዱ ሁሉ አሉ። የሰውን ባጃጅ ሁሉ እየነዱ ልጆቻቸውን ለማሳደግ ጥረት የሚያደርጉ መምህራን እንዳሉ አውቃለሁ። ተማሪ ሁሉ ድሮ መምህራን እኮ ወፋፍራም ነበሩ፣ አሁን ላይ ምን ሆኖ ነው መምህራን እስከሚሉ እስከሚታዘቡ ድረስ ቀበቷቸው እስኪከዳ ብዙ መምህራን በኢኮኖሚ ችግር ውስጥ እንዳሉ ለመግለጽ ያህል ነው።
አሻም ስለምን የደሞዝ ማሻሻያው ሳይደረግ ዘገየ ስትል ለገንዘብ ሚኒስቴር ለሰነዘረችው ጥያቄ ተቋማቱ ተጠሪነታቸው ለትምህርት ሚኒስቴር በመሆኑ ቅድሚያ የሚመለከተው እሱን ነው ሲል በወቅቱ ዘገባ የሚኒስቴሩ የበጀት ዳይሬክተር ጥላሁን ወልዴ ለአሻም መግለጻቸው ይታወቃል። አሻም እነዚህ የመንግስት ከፍተኛ ትምህርት ተቋማት ተጠሪ ለሆኑት የኢፌዴሪ ትምህርት ሚኒስቴር በስልክና በአጭር የጽሁፍ መልእክት ምላሽ እንዲሰጥበት ጠይቃለች። ሆኖም ግን በደብዳቤ ጥያቄዎቻችሁን አካታችሁ አቅርቡ ማለታቸውን ተከትላ አሻም ግልጽ ደብዳቤ ለሚኒስቴሩ አቅርባ ከአንድ ሳምንት ለተሻገረ ጊዜ ምላሻቸውን ስትጠባበቅና በስልክና በአጭር የጽሁፍ መልእክት ጭምር ምላሽ እንዲሰጡበት ስትወተውት ቆይታለች። ይሁን እንጂ የሚኒስቴሩ የሕዝብ ግንኙነት ቢሮ አሻም ላቀረበችው የመምህራኑ ጥያቄ ምላሽ የሚሰጥ የሚመለከተው የስራ ክፍል ኃላፊ ከመመደብ ይልቅ የተለያዩ ምክንያቶችን በማቅረብ ጉዳዩ መልስ ሳያገኝ እንዲጓተት ሲያደርግ ቆይቷል። በመጨረሻም የሚኒስትሩ የሕዝብ ግንኙነት ቢሮ የመምህራኑ ጥያቄ አይመለከተኝም ብሏል። ቢሮው አክሎም የመምህራኑ ጉዳይ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በሕዝብ እንደራሴዎች ምክር ቤት በነበራቸው ቆይታ ምላሽ ሰጥተውበታል በማለት ምላሽ ከመስጠት ተቆጥቧል።
የመምህራን ደሞዝ ከአንዳንድ ክልል ጋር ተያይዞ የተነሳው ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም ሁሉም። በዚሁ አጋጣሚ የተከበረው ምክር ቤት ከከፍተኛ ይቅርታ ጋር ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና እጠይቃለሁ።
የትምህርት ሚኒስቴር ጠቅላይ ሚኒስተሩ በመምህራኑ ጉዳይ ላይ ምላሽ ሰጥተውበታል ይበል እንጂ ጠቅላይ ሚኒስትር አብይ አህመድ ለእንደራሴዎቹ ከሰሞኑ በሰጡት ማብራሪያ ለመምህራኑ ምስጋና ከመቸርና ወደፊት የመምህራኑ ሕይወት በሚያሻሽሉ ስራዎች ላይ እንደሚሰሩ ከማመላከት ባለፈ በየትኛው የትምህርት ደረጃ ስለሚያስተምሩት መምህራን ስለመሆኑ በግልጽ የተናገሩት ነገር አሻም አልተመለከተችም።
የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ ኢትዮጵያ ከመንግስታቸው ጋር ከመነጋገር ይልቅ አሸማጋይ ፍለጋ እየባዘተች ነው ሲሉ ተቹ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው እኛን ለመክሰስ ሀገራትን መዞር አያስፈልግም፣ ይልቁኑ ገንዘቡን ለመሰረተ ልማት ላይ አውሉት ሲሉ ምክረ ሀሳባቸውን ለግሰዋል። ሚስጥረ ስላሴ ታምራት።
የሶማሊያው ፕሬዝዳንት ሀሰን ሼህ ሞሐመድ በፓርላማ ባደረጉት ንግግር ኢትዮጵያ ታህሳስ 22 ቀን 2016 ዓመተ ምህረት ከሶማሌላንድ ጋር ፈጽማው የነበረውንና እርሳቸው ህገወጥ ሲሉ የሚጠሩትን የመግባቢያ ስምምነት በተመለከተ ድርድሮችን በተደጋጋሚ እንዲደረጉ ሌሎች አካላት ጋር በመሄድ ብትወተውትም ነገር ግን የጉዳዩን ባለቤት ሶማሊያን በቀጥታ ለማሳተፍ ሞክራ አታውቅም ሲሉ የኢትዮጵያን መንግስት ተችተዋል። የኢትዮጵያ መንግስት ዓለም አቀፍ ህግጋትን ጥሷል ያሉት ፕሬዝዳንቱ እየፈጸመ ላለው ዲፕሎማሲያዊ ስህተትም ኃላፊነት አለመውሰዱን ቀጥሏል ብለዋል።
Aniga oo cuskanaya qaraarkii baarlamaanka ee ilaalinta gobnimada, midnimada iyo wadajirka dalka.
የሀገራችንን ሉዓላዊነት፣ አንድነትና የግዛት አንድነት ለማስጠበቅ ፓርላማ ባወጣው የውሳኔ ሀሳብ መሰረት እኔ ከመንግስትና ከመላው የሶማሌ ሕዝብ ጋር በዚህ ጉዳይ ላይ በሁሉም ዓለም አቀፍ አካላትና ምክር ቤቶች ላይ ያለንን ግልጽ አቋማችንን ያለመታከት አቅርቤያለሁ። የኢትዮጵያ መንግስት የሰለጠኑ ሀገራት የሚያከብሯቸውን ዓለም አቀፍ ደንቦችና ሕጎችን በመጣስ ለሚፈጽመው ዲፕሎማሲያዊ ስህተት ኃላፊነቱን መሸሹን ቀጥሏል። ትላንት የመልካም ጉርብትናንና የዓለም አቀፍ ሕግን የጣሰ ሲሆን ዛሬም በዚህ ሕገ ወጥ አቋም ጸንቷል።
Maantana ayadaa weli diidan inaan u noqonno waddadaas saxda ah.
ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በነበራቸው የእንደራሴዎች ምክር ቤት ውሎ የሶማሊያን የግዛት አንድነትና ሉዓላዊነት መንግስታቸው እንደሚያከብር ገልጸው የሶማሊያ መንግስት ግን ችግሩን በጣም በቀላሉ መፍታት ሲችል የመረጠው ወደ ሌሎች ቦታዎች በመሄድ እኛን መክሰስን ነው ሲሉ ወርፈዋል።
ሶማሊያን በሚመለከት የሶማሌ ህዝብ፣ የሶማሌ ጎሳዎች በአብዛኛው በእኛ ውስጥ ስላሉ ጎረቤት ብቻ ሳይሆን ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር ብልጽግና ከማንም መንግስታት በላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም እኛ።
የሶማሊያው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ድርድር ይደረግ በማለት ጥሪ ማቅረባቸውን በማስታወስ ነገር ግን የኢትዮጵያ መንግስት ሂደቱን በተመለከተ ሊያሳትፈን ሞክሮ አያውቅም ሲሉ ተችተዋል።
Itoobiya weligeed inta si derisnimo ah noogu timiday marna nagalama hadlin arrimaha maanta taagan.
የኢትዮጵያ ወቅታዊ ጉዳዮችን ለመፍታት ከእኛ ጋር በጎረቤትነት ተባብራ አታውቅም። በተቃራኒው ሌሎችን ለሽምግልና በመጠየቅ ላይ ናቸው። ሶማሊያ የችግሩ ጠንሳሽም ሆነ ስምምነት እንዳይደረግ ተቃዋሚ አይደለችም። ለኢትዮጵያ ሕዝብ ምንም አይነት ጠላትነት እንደሌለን ግልጽ አድርገናል። አሁን ያሉባቸውን ፈተናዎች በማለፍ ሰላም፣ መረጋጋትና ስኬት እንዲኖራቸው ከልብ እንመኛለን።
Waxaan la jecelnahay nabad, deganaanshiyo iyo inay ka gudbaan caqabadaha haysta maanta.
እኛን ለመክሰስ አገራትን መዞር አያስፈልግም ያሉት አብይ ለዚህ የሚወጣውን ወጪ ሞቃዲሾ ላይ ትምህርት ቤት ብትሰሩበት ይጠቅሟችኋል ሲሉ መናገራቸው ይታወሳል። አክለውም ሶማሊያ እንድትበታተን አንፈልግም፣ የጠየቅነው የባህር በር ጥያቄ አግባብነት ያለው ነው ሲሉም ተናግረዋል።
የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ ነው። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳም እንድትፈራረስም እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access ነው። ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት።
ከአንድ ሳምንት በፊት የኢትዮጵያና የሶማሊያ መንግስት ባለስልጣናት በተርኬ አንካራ ለማግባባት ቢሞከርም ሳይሳካ በመቅረቱ ለመስከረም ሌላ ቀጠሮ መያዙን የውጭ ጉዳይ ሚኒስቴር ገልጾ ነበር። ይህንኑ ጉዳይ በተመለከተም ፕሬዝዳንቱ ኢትዮጵያ በተደጋጋሚ የድርድር ጥያቄዎችን ብታነሳም አንድም ጊዜ ግን ለድርድር መሳካት ቀናኢ ሆና አታውቅም ሲሉ ከሰዋል።
Toddobaadkii lasoo dhaafay walaalaheen Turkiya ayaa noogu yeeray.
ባለፈው ሳምንት የተርኪ ወንድሞቻችን በኢትዮጵያ ጥያቄ መሰረት የሽምግልና ሀሳብ አቅርበዋል። የሚያሳዝነው ግን የኢትዮጵያ አቋም ባለመለወጡ ሽምግልናው ከመጀመሩ በፊት እንዲሰረዝ ሆኗል። ሽምግልናውን እኛ እንዳላሰረዝን ልብ ማለት ያስፈልጋል። ኢትዮጵያ ናት እንዲራዘም የጠየቀችው። ይህም ቀደም ሲል ኢትዮጵያ ያቋረጠችውን በናይሮቢ የተደረገ የሽምግልና ሙከራ ያስታውሰናል። ይህ የኢትዮጵያ ትኩረትና ቅንነት ማጣት ከተርኪ ወንድሞች ጋር እንደማይደገም ተስፋ እናደርጋለን።
Ka bixin ballanta aan la soo galnay walaalaheen Turkiya.
በሶማሌላንድና በኢትዮጵያ መካከል የተፈረመው የመግባቢያ ሰነድ ይፋ መደረጉን ተከትሎ በሶማሊያና በኢትዮጵያ መካከል የነገሰውን ውጥረት ለመፍታት ሶማሊያም ሆነች ኢትዮጵያ በተደጋጋሚ ጉዳዩን በሰላማዊ ንግግር መፍታት እንደሚፈልጉ ቢናገሩም እስካሁን የተሞከሩት ሂደቶች ግን ውጤታማ ሳይሆኑ ቀርተዋል።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። ሳምሶን ገድሉ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ሊና። እንደምናመሻችሁ ተመልካቾቻችን። አሁን ደግሞ ወደ ምጣኔ ሀብትና የቢዝነስ ዘገባዎች እንሻገራለን። ቀዳሚ የምናደርገው ከብሔራዊ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ37 ሳንቲም ሲገዙ በ58 ብር ከ52 ሳንቲም ሲሸጡ ውሏል። አንዱን ፓውንድ ስተርሊንግ በ70 ብር ከ04 ሳንቲም ሲገዙ በ71 ብር ከ44 ሳንቲም ሲሸጡ ውሏል። አንዱን ዩሮ በ62 ብር ከ06 ሳንቲም ሲገዙ በ63 ብር ከ30 ሳንቲም ሲሸጡ ውሏል። የሳውዲ ሪያል በ13 ብር ከ84 ሳንቲም ሲገዛ በ14 ብር ከ11 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ13 ሳንቲም ሲገዛ በ14 ብር ከ41 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ14 ሳንቲም ሲገዛ በ7 ብር ከ28 ሳንቲም ሲሸጥ መዋሉን ያገኘነው መረጃ ያመለክታል። በዝርዝር ወደምንመለከታቸው ጉዳዮቻችን ስንሻገር ፐርፐዝ ብላክ ኢትዮጵያ ለሪል ስቴት ግዢ ክፍያ ለፈጸሙ ሰዎች ሕጋዊ ሂደቱን ጠብቆ ገንዘቡን እንደሚመልስ ገለጸ። ይህ በእንዲህ እንዳለ ከሀገር በኮበለሉት ምትክ አዲስ ስራ አስፈጻሚ መሾሙንም ይፋ አድርጓል። ቴዎድሮስ ፍቅሩ መግለጫውን ተከታትሎ የሚከተለውን አዘጋጅቷል።
ፐርፐዝ ብላክ ኢትዮጵያ በዛሬው ዕለት በሰጠው ጋዜጣዊ መግለጫ ኤርሚያስ ብርሃኑ የድርጅቱ ዋና ስራ አስፈጻሚ፣ የቀድሞ የፐርፐስ ብላክ ዋና ስራ አስፈጻሚ ፍስሐ እሸቱ ደግሞ የፐርፐስ ብላክ ግሎባል ዋና ስራ አስፈጻሚ ሆነው መሾማቸው ተገልጿል።
የቀድሞ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ የፐርፐዝ ብላክ ግሎባል ፕሬዚዳንት እንዲሆኑ ተወስኗል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ኤርሚያስ ብርሃኑ አላሮ ሆነው ተሾመዋል። ይህንንም ቦርዱ ያደረገው በአንድ ድምፅ ያለምንም ተቃውሞ ውሳኔ ሰጥቷል። ይህ ውሳኔ proactive እና ወቅቱን የጠበቀ ነው። ይህ ተግባር የዳይሬክተሮች ቦርድ ጥንካሬና በሳል አመራር የሚያሳይ ሲሆን አዲሱ ዋና ስራ አስፈጻሚ ዶክተር ኤርሚያስ ብርሃኑ አላሮ የባለ አክሲዮኖችን ጥቅም ለማስጠበቅ፣ የኩባንያውን ራዕይ ለማስፈጸም፣ የሰራተኞችንና የኩባንያውን አጠቃላይ ሁኔታ በመገምገም ወደ ተሻለ ደረጃ ለማድረስ እና ለመምራት የተጣለባቸውን ከፍተኛ ኃላፊነት ለመወጣት፣ ችግሮች ካሉም ለማረም ለመፍታት፣ ቀድሞ የነበሩትን የውል ግዴታዎች ለመወጣት እንዲሁም ከመንግስት ጋር ያለውን መልካም የስራ ግንኙነት ለማጠናከር ተወስኗል።
በመግለጫው ሌላኛው የተነሳው ጉዳይ ከዚህ ቀደም የሸጣቸው አክሲዮኖች እንደማይመለስ፣ ነገር ግን ለሪል ስቴት ክፍያ የፈጸሙ ሰዎች ገንዘባቸው ሕጋዊ ሂደቱን ጠብቆ እንደሚመለስላቸው አዲሱ ዋና ስራ አስፈጻሚ አረጋግጠዋል።
መመለስ ከዛኛው ጋር ስለሚገናኝ ማለት ነው። ቤት የገዙ ወይ ጅምር ቤት የገዙ ሰዎች ገንዘብ እንዲመለስ ከፈለጉ እንትን አለ፣ procedure አለ፣ እዚህ ፎርም አለ፣ ሞልተው በዛ አግባብ ገንዘቡ የሚመለስላቸው ይሆናል ማለት ነው። ቤት የገዙ። አክሲዮን የገዙት ደግሞ ያው አክሲዮን ገንዘብ አክሲዮን ስለማይመለስ በሕግ የተከለከለ ስለሆነ ገንዘቡ አይመለስም ማለት ነው። ስለዚህ ሁለቱን እንለያለን። አክሲዮን የገዙት ከሆነ ገንዘቡ አይመለስም፣ በግልጽ ቋንቋ ሕጉ ስለማይፈቅድ። ቤት ብቻ የገዙ ከሆነ እዛው ውሉም ላይ ስላለ ውሉ ላይ ገንዘቡ ይመለሳል ይላል። ስለዚህ በዛ አግባብ በውሉ መሰረት ገንዘባቸው ይመለሳል ማለት ነው ቤት የገዙ።
ከዚህ ቀደም ወደ ውጭ ሀገር ለመሄድ ተገድጃለሁ ባሉት የቀድሞ ዋና ስራ አስፈጻሚ ፍስሐ እሸቱ የድርጅቱ የባንክ ሂሳብ መታገዱን መግለጻቸው ይታወሳል። ከዚህ ጋር ተያይዞ ዋና ስራ አስፈጻሚው የድርጅቱ ሂሳብ እንዳልተለቀቀ፣ ወደፊት ሊለቀቅ እንደሚችል የሰነቁትን ተስፋ ተናግረዋል።
ዋናው ቁም ነገር ምንድን ነው?
ያ የታገደበት ምክንያት በምንድን ነው? በጥርጣሬ ነው። የመጀመሪያው ወንጀል ተሰርቶ ወይ ምናምን አይደለም። አንድ ግብይት ላይ ጥርጣሬ ካለ መንግስት ሊያግድ ይችላል። FIC 72 ሰዓት ሊያግድ ይችላል። ጠቅላላ አቃቤ ሕግ general attorney 48 ሰዓት ሊያግድ ይችላል። አዋጁ ላይ ተቀምጧል በግልጽ ቋንቋ ማለት ነው። ስለዚህ ከዛ በኋላ ደግሞ ፍርድ ቤት በጊዜያዊነት ሊያግድ ይችላል። So account መታገድ ሊኖር ይችላል። አሁንም ይኖራል፣ ወደፊትም ሊኖር ይችላል። ከተጠረጠርክ ለምን ተጠረጠርኩ ልትል አትችልም። ሊጠረጥር ይችላል። እንደዚህ በቢሊየን የሚቆጠር ገንዘብ ከሆነ ባንክ ወደ ሆነ ባንክ ሲሄድ ሊጠራጠሩ ይችላል። ስለዚህ ይህንን እንደ መጥፎ ነገር ማየት የሚያስፈልግ አይመስለኝም። ጉዳት አለው የለውም? ጉዳት አለው። ሰራተኛው ላይ ጉዳት ሊኖር ይችላል። ቅድም እንዳነሳው ወንድሜ ደሞዝ ዘግይቶ ሊገባ ይችላል። ሰራተኛው ሊጎዳ ይችላል። የሰራተኛው ቤተሰብ ሕክምና ሊያሳክም ሊጎዳ ይችላል። እሱ ይኖራል። ይሄ side effect የለውም ማለት አይደለም። አራት ጊዜ ነው የታገደው የ Purpose Black account። እኛ ወደ ኋላ መጥተን ስናይ አራት ጊዜ ታግዷል በተለያዩ ጊዜያቶች። ሁሉም ጊዜ ግን ነፃ ሆኖ ተለቋል። አሁንም ነፃ ሆኖ ይለቀቃል። ምንም ችግር የለውም።
ከዚህ ቀደም የድርጅቱ ዋና ስራ አስፈጻሚ ከየትኛው አካል እንደሆነ ባይነግሩም ቅሉ ከመንግስት ባለስልጣናት ከ200 ሚሊዮን ብር በላይ ጉቦ ተጠይቄያለሁ ማለታቸው ይታወሳል።
ወደ ውጭ የምጣኔ ሀብትና ቢዝነስ ዘገባዎቻችን ስንሻገር አዲሱ የብሪታንያ ጠቅላይ ሚኒስተር ስታርመር ከአውሮፓ ሕብረት ጋር የተበላሸውን የንግድ ስምምነት ለማሻሻል እንደሚፈልጉ ገለጹ። ወደ ኤደንበርግ ባደረጉት ጉብኝት ከስኮትላንድ፣ ሰሜን አይርላንድ እና ዌልስ የክልል መንግስታት ጋር የተገናኙት ስታርመር ዩናይትድ ኪንግደም ከአውሮፓ ሕብረት ጋር ያላትን የተበላሸ የንግድ ስምምነት ለማሻሻል እንደሚፈልጉም ተናግረዋል። ሀገራቸው ከአውሮፓ ሕብረት መውጣት ወይም ከብሬግዚት በኋላ የተደረሰውን ስምምነት በተመለከተ የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን ዩናይትድ ኪንግደምን ካስቀመጡት ስምምነት የበለጠ የተሻለ ስምምነት ማግኘት የምንችል ይመስለኛል ይላሉ አዲሱ ጠቅላይ ሚኒስትር ኬር ስታርመር። ስታርመር እንዳሉት ከአውሮፓ ሕብረት ጋር የንግድ፣ የምርምርና የመከላከያ ግንኙነቶችን ለማጠናከር ብዙ ውይይቶች ይደረጋሉ። ነገር ግን ንግግሮቹ የተጀመሩት ከፍተኛ ዲፕሎማቱ በጀርመን፣ ፖላንድና ስዊድን ለመጀመሪያ ጊዜ ጉብኝት ባደረጉበት ወቅት ነው። ቦይንግ ማክስ 737 አውሮፕላኖቹ ላደረሱት አደጋ መክፈል የነበረበትን የካሳ ክፍያ ባለመክፈሉ ምክንያት 243.6 ሚሊዮን ዶላር የወንጀል ቅጣት ለመክፈል መስማማቱ ተነገረ። ቦይንግ በ737 ዳሽ ማክስ አውሮፕላኖቹ 346 ተሳፋሪዎችና የበረራ ሰራተኞች ላይ የደረሰውን አደጋ ተከትሎም ዩናይትድ ስቴትስ ኩባንያው ማሻሻል ለማድረግ ታስቦ የነበረውን ስምምነት መተላለፉን ተከትሎ በወንጀል የማጭበርበር ሴራ ክስ ጥፋተኛ ነኝ በማለት ለመቀበል ተስማምቷል። ይሁን እንጂ ከ5 ዓመት በፊት በአውሮፕላን ውስጥ የሞቱት ሰዎች ቤተሰቦች ቦይንግ ለሞቱት ሰዎች ሙሉ ኃላፊነት እንዳይወስድ የሚያደርግ ነው የተባለውና የተፈረመውን ስምምነት በወቅቱ አሰቃቂና ጸያፊ ብሎት ነበረ። ቦይንግ ጥፋተኛ ነኝ በማለት የተጎጂ ቤተሰቦች ሲጠይቁት የነበረውን የወንጀል ችሎት ያስወግድለታልም ተብሏል። እንደ አውሮፓውያን አቆጣጠር በ2018 እና በ2019 737 ዳሽ ማክስ አውሮፕላኖቹ ላጋጠማቸው ሁለት ተመሳሳይ አደጋዎች በኋላ ኩባንያው የደህንነት ቀውስ አጋጥሞታል። የቦይንግ ጥፋተኝነቱን አምኖ የመቀበል ውሳኔ አሁንም ለኩባንያው ትልቅ እንቅፋት እንደሆነ እየተነገረለት ይገኛል።
ውድ የአሻም ተከታታዮቻችን፣ የዕለቱ ዘገባዎች ከመጠናቀቃቸው በፊት አበይት ጉዳዮቹን እናስታውሳችሁ። በቀሪና ድጋሚ ምርጫ ወቅት ሶስት አስፈጻሚዎች ታግተውበት እንደነበረ የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አደረገ። ትምህርት ሚኒስቴር የዩኒቨርሲቲ መምህራን የደሞዝ ማሻሻያ ጥያቄ አይመለከተኝም ሲል ለአሻም ተናገረ። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ኢትዮጵያ ከመንግስታቸው ጋር ከመነጋገር ይልቅ አሸማጋይ ፍለጋ እየባዘተች ነው ሲሉ ተቹ። አዲሱ የብሪታንያ ጠቅላይ ሚኒስትር ስታርመር የሩዋንዳውያን የጥገኝነት ጠያቂዎች የሚመልሰውን እቅድ ውድቅ አደረጉ። ለዛሬ ሰኞ ሐምሌ 1 ቀን 2016 ዓ.ም ለአሻም ምሽት ዜና ያጠናቀርናቸው ዘገባዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።